ሰላም ሰላም፣ እንዴት ናችሁ? ጤና ይስጥልኝ። ዛሬ ይዤላችሁ የቀረብኩት የሰላጣ አይነት ነው። ፈቱሽ ይባላል። በጣም ጤናማ የሆነ ሰላጣ ነው። በጣም ተወዳጅ የሆነ ነው እንዲሁም ማለት ነው። ወደ አሰራሩ እንገባለን። በመጀመሪያ የተፈጨ ነጭ ሽንኩርት ማለት ነው፣ ወይም በጣም ደቆ የተከተፈ። ከዛ በመቀጠል ደግሞ የሎሚ ጭማቂ ትንሽ በርከት ያለ፣ ከዛ ሱማኪ የተባለ የቅመም አይነት ነው፣ በብዛት ለሰላጣ የምንጠቀመው ማለት ነው። እንዲሁም ደግሞ ከዛ ጨው ጨምሬያለሁ። ከዛ ቁንዶ በርበሬ ጨምሬያለሁ። ከዛ በኋላ ዘይት ዘይቱን ወይም olive oil ጨምሬያለሁ ማለት ነው። ከዛ ይሄንን ሁሉንም እቀላቅለዋለሁ። Dressing ነው የምንጠቀመው ማለት ነው። ከዛ አትክልቶች ደግሞ እዚህ የተዘጋጁት ኪያር አለ፣ cherry tomato ወይም normal ቲማቲሙን መጠቀም ትችላላችሁ። የሰላጣ ቅጠል እንዲሁም ቀይ ሽንኩርት ተጠቅሜያለሁ ማለት ነው። ተለቅ ተለቅ ብሎ የተከተፈ ነው። እዚህ መጨረሻ ላይ የጨመርኩት parsley እና የ mint ቅጠል አንድ ላይ ደቆ የተከተፈ እሱን ጨምሬያለሁ። ከዛ ይሄንን በደንብ ከቀላቀልን በኋላ ቅድም ያዘጋጀነውን dressing እንጨምራለን ማለት ነው። ሰላጣችን ላይ በጣም ቆንጆ የሆነ ሰላጣ ነው ይሄ ማለት ነው። ከዛ በመቀጠል ደግሞ ይሄ እንደ ምርጫችሁ ነው፣ ካልፈለጋችሁ መዝለል ትችላላችሁ። Cheese አዘጋጅቻለሁ፣ feta cheese፣ እሱን ቆረጥ ቆረጥ አድርገን መጨመር እንችላለን ማለት ነው። ከዛ በመጨረሻ pita bread የደረቀ ማለት ነው፣ እንዲሁ በራሱ oven ውስጥ ማድረቅ ትችላላችሁ፣ ወይም ደግሞ እንዲሁም በዘይት መጥበስ ትችላላችሁ ማለት ነው። እሱን እንጨምርበትና ከዛ ሰላጣችን ready ነው ማለት ነው፣ መመገብ እንችላለን። ይህን ይመስላል እንግዲህ የዛሬው ሰላጣችን። እዚህ ላይ የተጠቀምኳቸውን ግብአቶች ያው እዛ ቅመሞቹንም ስጨምር በጽሁፍ ለማዘጋጀት ወይም በጽሁፍ ለማቅረብ ሞክሬያለሁ። ትንሽ ቪዲዮ ስለፈጠነ ነው የተጠቀምኳቸው አትክልቶችን ማለት ነው። እዛ ጋር በዝርዝር ይታያሉ ማለት ነው። እሱን አይታችሁ ማዘጋጀት ትችላላችሁ ማለት ነው። በመጨረሻ ያው ይሄ ነው የሚመስለው ሰላጣችን በዚህ በአረቡ ዓለም ማለት ነው። በጣም ተወዳጅ የሆነ ሰላጣ ነው። ሌላም ሰላጣ አለ። ሰሞኑን ያው አዘጋጃለሁ። አሁን ወቅቱ ጾም ወቅት እንደመሆኑ ማለት ነው። እንግዲህ በብዛት እዚህ የሚዘጋጀውን ማለት ነው በየቀኑ የማዘጋጃችሁን ነው ቪዲዮ ለእናንተ share እያደረኩ ያለሁት ማለት ነው። ትወዱታላችሁ ብዬ ተስፋ አድርጋለሁ ማለት ነው። እንደተለመደው ያላችሁን አስተያየት ጻፉልኝ። በሚቀጥለው ሌላ ምግብ ይዤ እቀርባለሁ። እስከምንገናኝ ድረስ አመሰግናለሁ። ቻው።